Hello ሞገስ፣ እንዴት ነህ?
አሀ ብሩክ፣ ዛሬ ከየት ተገኘ እባክህ?
አለው ጠያቂ ጠፋ እንጂ።
እንዴ ደግሞ ከመሀሌት ጋር ትጣላችሁ አሉ።
እሱን ስንገናኝ እነግራለሁ። ዛሬ ብንገናኝ ምን ይመስላል? አይ በጣም ፈልጌ ነው።
ደስ ይለኛል፣ ደስ ይለኛል።
አዎ ሁሌ የምንገናኝበት ቦታ ነኝ። እዛው ና በቃ እኔ ውስጥ ነኝ። እሺ እዛው የምንገናኝበት ጋር ነኝ።
በስተመጨረሻም ብሩክ ሞገስ ጋር በደወለበት ሰዓት ላይ እንግዲህ ዛሬ ታስፈልገኛለህ፣ እፈልግሃለሁ፣ ያለሁበትን ቦታ እዛው የተለመደ አካባቢ ነኝ፣ ስለዚህ እዛው ጠብቀኝ፣ ገብቼ ጠብቀሃለሁ እያለው እንግዲህ ቀጥታ ፊት ለፊት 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 ተፋጠዋል ማለት ነው። ብሩክ እንግዲህ ማህሌትና ሞገስ አንድ ላይ መሆናቸውን ሳይ በጣም ደንግጧል፣ ተፋጠዋልም። ሞገስም ደንግጧል። እንዲሁም ደግሞ እንግዲህ እንደሚታወቀው ማህሌት ፈጣጣ ናት። ምን ልትለው ትችላለች? መሀሌት እንደሆነች ያው ውርደት አትጠግብም። አሁን ላይም እንግዲህ እኔ ሞገስ ጋር የመጣሁት ያንተ ጓደኛ የቅርብህ ስለሆነ ከብሩክ ጋር አስታርቀኝ ብዬ ነው የመጣሁትም ልትል ትችላለች። እንደዛም ካልሆነ ደግሞ ሁለተኛ ላይ የምትለው ነገር ቢኖር ማለት ነው አሁን ላይ እንግዲህ ኤፍራታ አንቺ ከሰሽ ጠበቃ አግኝቼልሻለሁ፣ ከሰሽ ንብረቱን መካፈል ትችያለሽ፣ አለበለዛ ደግሞ እንዳይሸጥ እንዳይለወጥም ማድረግ ትችያለሽ ብላ እንግዲህ መላ ሰጥታታለች። ያንን ነገር እንደዛም ማድረግ ይቻላል እንዴ ብላ እንግዲህ ሀሳቧን ተቀብላ አሁን ላይ ምሳሌም እንዳትታከም እሷም ደግሞ ምሳሌም ሳትታከም ስትቀር ልጁን እያየ ያጣታል። ካሁን በኋላማ እሰራለታለሁ ብላ ቆርጣ ተነስታለች። ምናልባት አሁን ላይም ከሱ ጋር መታረቅም ስለማትፈልግ ለሞገስን ያገኘሁት እንዲሁ ዝም ብዬ ነው ብላም ልትል ትችላለች። ወይንም ደግሞ ያው ያንተ ጓደኛ ስለሆነ እኔ ደግሞ ማረፊያ ስላጣሁኝ እዛ ለማረፍ ብዬ ነው፣ ያንተ ጓደኛ ያው የኔም ጓደኛ አይደለ እንዴ ብላ እንግዲህ ያው ማሳበብ ትችላለች ማለት ነው። ማህሌት እንግዲህ እንደምናውቃት ፈጣጣ ስለሆነች ማምለጫ ዘዴ አታጣም ማለት ነው። ሞገስስ ለብሩክ ምን ይመልስለት ይሆን? እንግዲህ በስልክ ሲያወሩ በነበሩበት ሰዓት ላይ ከሚስትህም ጋር ከመሀሌትም ጋር ተጣልተሃል አሉ ብሎ ሲያወራው ነበር። እሱን ደግሞ ስንገናኝ በደንብ አወራሃለሁ ብሎት ነበረ። ነገር ግን ድንገት እነሱ አንድ ላይ ሆነው አግኝቷቸዋል። ምን ሊፈጠር ይችላል ብላችሁ አሰባችሁ? ሞገስስ በምን ያሳብብ ይሆን ከመሀሌት ጋር እንደተገናኘ? ለምን እንደተገናኘ አሁን ላይ እንግዲህ ብሩክ የሚጠረጥረው ነገር ይኖራል ብላችሁ ታስባላችሁ? ከዚህ በፊት እንግዲህ ቅድስትም ስትመክረው ነበረ። ከሚወዱ ሰዎች ጋር መራቅ አለብህ፣ ይሄን ያህል እምነትህን በሰዎች ላይ አታድርግ ብላ የምትመክራቸው ምክሮችንም ይሰማል ብዙ ጊዜ። ነገር ግን ፊት ለፊት ስለማትነግረው ብቻ አይጠነቀቅም። ሌላኛው ነገር ቢኖር እንግዲህ ሞገስንም ጠይቆታል። ከዚህ በፊት ከማህሌት ጋር ትደዋወላላችሁ እንዴ ብሎ ጥርጣሬ ገብቶታል። ነገር ግን ሙሉ በሙሉ መረጃ ካላገኘ እሱ አንድ ነገር ወይም ደግሞ ውሳኔን መወሰን አይችልም። አሁን ላይ ደግሞ ማህሌትና ሞገስን አንድ ላይ አግኝቷል። እንግዲህ ምን ሊያስብ ይችላል ብላችሁ አሰባችሁ? እንደኔ ማለት ነው አሁን ላይ ብሩክ የሚያስበው እስከ ዛሬ ድረስ ያልገዛኝ ቤቴን ንብረቴን ያልገዛኝ ከእሷ ጋር ተመሳጥሮ ልጄን ሊያሳጡኝ ነው ብሎም ሊገምትም ይችላል። አለበለዛ ደግሞ አሁን ማረፊያ ስለሌላት ያው ፈጣጣም ስለሆነች እሱ ጋርም ሄዳ ነው ሊልም ይችላል ማለት ነው። እንግዲህ እናንተ ግምታችሁን comment ላይ አስቀምጡልኝ። እውነት ለመናገር ምሳሌ በአሁን ሰዓት ላይ በጣም እያመማት ነው ያለው፣ ራሴን እያመመኝ ነው እና ደግሞ ማህሌትና ኤፍራታ ትሞቻለሽ እያሉ ቀን እየቆጠሩልኝ ነበረ። ስለዚህ እኔ ሞታለሁ እንዴ ብላ አባቷን ስታስጨንቅ እንደነበር አይተናል ማለት ነው። እንግዲህ ምሳሌ ምን እያሰበች እንደሆነ መገመት አያቅትም። ምክንያቱም መሀሌትና ኤፍራታ ለምን አትሞችም? መቼ ነው የምትሞችው? ቀንሽን እኮ እየተጠባበቅሽ ነው፣ አንቺ መሞት አለብሽ ብሎ ሁልጊዜ እንግዲህ ይዝቱባታል ማለት ነው። እቺ ፍሬ ህፃን እንግዲህ ምን ታደርጋቸው? አሁን ላይ ደግሞ እሷ ያንን ነገር እያሰበች አባቴ እሞታለሁ እንዴ እኔ የሚል ነገር ጥያቄን እየጠየቀችው እያስጨነቀችው ነው ያለችው አባቷን ማለት ነው። በዛ ላይ ደግሞ ህልም አይታ ለቅድስት እየተናገረች ነበረ። ውሃ ውስጥ ገብቼ ከአባቴ ጋር እየተጫወትኩኝ እያለው መጫወቻ ቦታ ወስዶኝ ዋና ውሃ ውስጥ ገብቼ አባቴ ድረስልኝ ድረስልኝ እያልኩት አባቴ አልደረሰልኝም፣ ምንድን ነው ህልም አይቻለውኝ ብላለች ማለት ነው። እንግዲህ በልጅነቷ ይሄን ያህል ስለ ሞት እየተጨነቀች ነው ያለችው ማለት ነው። ህልምልም ህልምልም ብላ እንግዲህ አትሞችም አንቺ ትድኛለሽ ብላታለች ቅድስትም ማለት ነው። እንግዲህ ምሳሌ አሁን ላይ እኔ ከሞትኩኝም በጣም ነው ብላ መልእክት አስተላልፋላታለች ለቅድስት። እንዲሁም ደግሞ አባቷንም እንግዲህ እኔ በጣም ነው የምወድህ ብላ እንግዲህ አባቷንም እያስለቀሰች ነበረ ማለት ነው። እስከ ዛሬ ድረስ እንግዲህ ሞገስ እያሳበበ አንዴ ዱባይ ሄጄ ቤት እየሰራውኝ ነው እያለ እያሳበበ ያለውን ነገር አሁን ላይ ሁለቱን አንድ ላይ ሲያገኛቸው የራሱን ውሳኔ የሚወስን ይሆናል ማለት ነው። ብሩክ እንግዲህ አንዴ ሁለቴ ሰው ላይ ስህተት ካላገኘ በአንድ ስህተት ብቻ ያው ሰውን አይቀጣም። አሁን ላይስ ሞገስን በዚህ ልክ አይቶታል። እንግዲህ ከሞገስ ጋር ተቆራርጦ ቤቱንም ለሱ እንዳይሸጥ ያደርግ ይሆን? አሁን ላይ ለሌላ ሰው ብሸጥ እንኳን ሌሎቹ በሱ ዋጋ አይገዙኝም። ስለዚህ እሱ ደግሞ ጓደኛዬ ስለሆነ የጎደለውንም ብር ይሞላልኛል ብሎ ነው እያሰበ ያለው ማለት ነው። እንግዲህ የጓደኝነት ጥግ ከብሩኬ መማር እንችላለን ማለት ነው። ነገር ግን ሞገስ አሁንም ከማህሌት ጋር ሆኖ እንግዲህ ሴራ እያሴረ ነው ያለው። ማህሌት አሁንም ብር እየጠየቀችው ነው ያለችው ማለት ነው። ያንን ብር ደግሞ ለጠበቃ ተብዬው ወይ ደግሞ ቤትና ንብረቱን እንዳለ እንዳይሸጥ ማድረግ እንደሚቻል እንግዲህ ኤፍራታ እየመከረቻት ነበረ። ያንን ነገር ለማድረግ ደግሞ ዳጎስ ያለ ብር መስጠት ያስፈልጋል። ያንን ነገር ኤፍራታ መክራታለች። እሱስ ነገር አሁን ላይ ከሱ መቀበል ትፈልጋለች። ያንን ከሞገስ መቀበል ትፈልጋለች። ሞገስ ደግሞ መልሶ እንግዲህ ያው እሷ አልጋ ላይ ካልወጣች አይሰጣትም ማለት ነው። አሁንም እንግዲህ ለብሩኬ ብር የማይሰጠው ይሆናል። ከአሁን በኋላ ብሩኬም ልጁን ለማሳከም እንግዲህ ያው ቤቱን በሌላ ሰው ለመሸጥ ቢሞክር እንኳን አሁን ላይ እንግዲህ ክስ ልታቀርብበት ነው ማለት ነው ብሩክ ላይ ማህሌት። ይህንንም ነገር ደግሞ እያደረገች ያለችው ኤፍራታ ናት። እንግዲህ ኤፍራታም ለእሷ አትጠቅማትም፣ ግን ሁልጊዜ ሀሳብ ትሰጣታለች። ሁሌ ኪሳራ ነው ማለት ነው። መጥፎ ጓደኛ እንግዲህ ሁልጊዜ መጥፎ ነገሮችን ነው የሚመክረን፣ ገደል ነው የሚከተን። ኤፍራታ ለመሀሌት ክፉ ናት ማለት ነው። መሀሌትም በዛው ልክ ለኤፍራታ ብዙ ጊዜ እሷን እንዳከሰረቻት ታውቃለች። ነገር ግን የእሷ ሀሳብ የምታመጣው ጥሩ እየመሰላት ትቀበላለች። ከዛ በኋላ ደግሞ ጨርቋን ጥላ ታብዳለች ማለት ነው። አንዳንድ ጊዜ እንግዲህ ያው አዋዋላችን ነው ሁለ ነገራችን የሚያሳምርልን ማለት ነው። አንዳንዱ ጓደኛ ያለመልማል፣ አንዳንዱ ደግሞ ያው እንደራሱ ገደል ይከታል ማለት ነው። እንግዲህ ምሳሌ ድራማ በጣም ደስ የሚል ድራማ ነው። ብዙ ትምህርቶችን ያስተላልፋል። እንግዲህ ክፉ የእንጀራ እናት ልክ እንደ መሀሌት አይነቷ የእሷ ልጅ ስላልሆነ ብቻ እንድትሞት እየፈረደችባት፣ በዛ ላይ ደግሞ ለሕፃን መባል ያሌለበትን ነገር ለምሳሌ እያለቻት መቼ ነው የምትሞቺ አንቺማ ትሞቻለሽ እያለች ሁልጊዜ ትዝትባታለች። ከዛ በዘለለ ደግሞ አሁንም ለእሷ አልተኛችላትም ማለት ነው። ምሳሌ ደግሞ በአሁን ሰዓት ላይ መድኃኒቷንም በአግባቡ እየወሰደች አይደለም። እናም ደግሞ እንግዲህ አሁን ሕክምናም ስለሚያስፈልጋት ቶሎ ብላ ካልታከመች ያው ህይወቷ አደጋ ላይ እንደሆነ ብሩኬም ተረድቷል። ጸሎት እያደረገ ነበረ ቤተ ክርስቲያን ሄዶ። አሁን ላይ እሱም የማይገዛ ከሆነ የልጄ ህይወት አደጋ ላይ ነው። ለአንዴና ለመጨረሻ ጊዜ እንግዲህ ሞገስን ጠይቄ ቁርጤን አውቃለሁ ብሎ ነው ወደ እሱ ያቀናው። ከዛ ከሄደ በኋላ እንግዲህ ሁለቱን አንድ ላይ ካገኘ በኋላ በጣም ደንግጦም ስለነበረ እነሱ ሁለቱም ደንግጠዋል። እንግዲህ እዛ ላይ ነው ያለቀው የምሳሌ ድራማ። እስኪ ከድራማ ምን ወሰዳችሁ? ምክንያቱም ምን ተማራችሁበት? በጣም ደስ የሚል ድራማ ነው። ምክንያቱም አንዳንድ ጊዜ ክፋት ለማንም እንደማይሆን ነው የሚያስተምረውና ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሌ አዲስ ከሆናችሁም ደግሞ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ሞገስ ክፉ ሰው የሆነበት ምክንያት የበፊቱ ፍቅረኛው እሱ እየወደዳት እየለመናት ያለምንም ምክንያት እኔ አንተን ማግባት አልፈልግም ብላው ነው ክዳ የሄደችው። በዛ ነው እንግዲህ ቂም በቀል ይዘው ሴቶችን የማይወዳቸው እንዲሁም ደግሞ በአንድ ሴት ምክንያት እንግዲህ እየተበቀላቸው ነው ያሉት ሌሎችን ሴቶች እና ከኤፍራታም ጋር አድሮ ነበረ። እንደማይወዳት እንግዲህ በግልጽ እየነገራት ነበረ ማለት ነው። ለምንድን ነው በዚህ ልክ ጨካኝ የሆንከው ብላ ጠይቃለች። እሷም ደግሞ በጣም ነው የምወድህ ምናምን ብላው ነበረ። የምትወደው ያውና እኛ እንደምናውቀው ብር ፈልጋ ነው፣ ከሱ ሀብትን ፈልጋ ነው። መኪና መቼ ነው የምትገዛልኝ ብላ ከዚህ በፊትም ጠይቃለች። አንቺ ለጥቅም ነው እንጂ እኔን ወደሽና አፍቅረሽ እንዳልሆነ ጠንቅቄ አውቃለሁ ብሏታል ማለት ነው።
ስለዚህ ሞገስ እንግዲህ ኤፍራታና ማህሌት ለጥቅም እንደቀረቡት ያውቃል ማለት ነው። እንግዲህ ማህሌትም እንዳየናት ከሆነ እንዴት ነው ይሄን ሁሉ ሀብት ልታፈራ የቻልከው? እንዴት ነው ሊኖርክ የቻለው ብላም ጠይቃለች። ምን አገባኝ ስላንቺ ብሎ መልሶላታል ማለት ነው። እንግዲህ በዚህ ልክ ክፋት መቼም የትም አያደርሳቸውም። መጨረሻውን የምናየው ይሆናል። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የማህሌት ሴራና የሞገስ ሴራ በዚህ መልኩ ስለተጋለጠ ደስ ይላል። ነገር ግን ብሩክ ምን አይነት ውሳኔዎችን ወስኖ አሁን ላይ ለሱ ቤቱን እሸጣለሁ ብሎ አስቦ ነበር። አሁን ላይ እርግፍ አድርጎ ይተዋለሁ የሚለውን ነገር እንግዲህ አብረን የምናየው ይሆናል የሚቀጥለው ክፍል ላይ። እናንተም ደግሞ ግምታችሁን comment ላይ አስቀምጡልኝ። Bye bye።